ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ የአብዛኞቻችን ችግር የሆነውን የጨጓራ መንስኤ እና በቤት ውስጥ እንዴት አድርገን ማከም እንደምንችል አሪፍ መረጃ አጋራችኋለሁ። የጨጓራ ህመምን በቤት ውስጥ እንዴት ማከም እንችላለን? መጀመሪያ የጨጓራ ህመም ሊከሰትባቸው ከሚችሉት መንገዶች መካከል አንደኛ በባክቴሪያ ነው። ሁለተኛ ከፍተኛ አልኮል መጠጦችን መውሰድ፣ ሶስተኛ ለረጅም ጊዜ የሚወሰዱ አንዳንድ መድኃኒቶችና አራተኛ ከልክ ያለፈ መጨናነቅ ናቸው። እንዲሁም የመመገቢያ ሰዓትን ጠብቆ አለመመገብ ዋነኛው የጨጓራ መንስኤ ተደርጎ ይወሰዳል። የጨጓራ ህመምን በቤት ውስጥ እንዴት ማከም እንችላለን የሚለውን አሁን ደግሞ እነግራችኋለሁ። አንደኛ ዝንጅብል። አነስተኛ የዝንጅብል ክፍል ወስዶ ከምግብ በፊት መውሰድ የምግብ ልመትን ያፈጥናል። በተጨማሪም የጨጓራ ባክቴሪያን ያክማል። ሁለተኛ እርጎ። በባክቴሪያ ምክንያት ሊከሰት የሚችለውን የጨጓራ ህመም ለመቀነስ ተመራጭ የምግብ አይነት ነው። ሶስተኛ ድንች። ግማሽ ብርጭቆ የድንች ጁስን በቀን 3 ጊዜ ምግብ ከመመገብ 15 ደቂቃ በፊት መጠጣት። አራተኛ ቆስጣና ካሮት። የቆስጣ ጁስና የካሮት ጁስን በማደባለቅ መጠጣት። አምስተኛ ውሃ። በቀን ከ8 እስከ 10 ብርጭቆ ውሃ መጠጣትም ፍቱን መድኃኒት ነው። ስድስተኛ በጾም ወቅት fresh የሆኑ የፍራፍሬ ጁሶችን መጠቀም፣ ለምሳሌ ወይን፣ ብርቱካን፣ apple ና ፓፓያ። ሰባተኛ ብዙ ምግብ በአንድ ጊዜ አለመመገብ። ምክንያቱም ብዙ ምግብ በአንድ ጊዜ መመገብ የምግብን መፈጨት ስለሚያዘገይ ትንሽ ትንሽ ምግብ ሰዓትን ጠብቆ መመገብ ያስፈልጋል። ስምንተኛ ሁል ጊዜ በባዶ ሆድ የሞቀ ውሃ መጠጣት። ዘጠነኛ በአንድ ገበታ ላይ የተለያዩ ምግቦችን አደባልቀው አለመመገብ። አስረኛ ከመተኛቶ 2 ሰዓት በፊት እራት መመገብ። 11ኛ በቫይታሚን B12 እና iron የበለጸጉ ምግቦችን መመገብ። 12ኛ ስጋና የስጋ ተዋጽኦ መቀነስ፣ በተለይ በራት ወቅት አለመጠቀም። 13ኛ አልኮል፣ ሲጃራና ጫትን አለመጠቀም ወይም በትልቁ መቀነስ። 14ተኛ ቡናና ሻይ መቀነስ። 15ኛ ኬክና በፋብሪካ የተቀነባበሩ ምግቦችን አለመጠቀም። 16ኛ በሐኪም ያልታዘዙ መድኃኒቶችን አለመውሰድ። 17ኛ ቅመማ ቅመሞችን መቀነስ። እነዚህ ጨጓራችንን ወይም የጨጓራን በሽታ በቤት ውስጥ እንዴት ማከም እንደምንችል የሚረዱ ናቸው። ጠቃሚ መስሎ ከታያችሁ share አድርጉ፣ page ኡንም subscribe አድርጉ።